ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁ? ሁሉ አማን፣ እኛ ጋር ሁሉ አማን ነው። በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ቪዲዮ ይኸው መጥቻለሁ። ሰሞኑን ስለተፈጠሩት ነገሮች አንዳንድ ነገር የምናወራበት ስለ እነ ብሩኬና ሊንዳ፣ ቅዱስና ሀይሚ ማለት ነው። የሆነ የሆነ ነገር እንላለን እና ታስታውሳላችሁ የብሩኬና የሀይሚ ጉዳይ ከ almost 2 ወር አካባቢ ብጥብጥ ሲል የነበረ ማለት ነው። እና ከትላንት ወዲያ አካባቢ ያው እንግዲህ ሙሽዬ መታ ነገሮችን ሁሉ ፈታለች ማለት ነው። እና ሁለቱንም ተቆጥታ ችግሩ ተፈቶ አሁን ሰላም ተፈጥሯል ማለት ነው። ግን ቅዱስና ሊንዳ የተባሉት ሰዎች እንዴት በእነሱ መሀል እንደገቡ መረጃ ይዘው መጥተዋል። በራሳቸው መጥተው ተናግረዋል። እና እሱን ነገር አስተማሪ የሆነ ነገር ቪዲዮ ስለሆነ እሱን ነገር ይዤላችሁ መጥቻለሁ ማለት ነው። እና ሊንዳና ሚፍታ ባለፈው ታስታውሳላችሁ። ሊንዳና ቅዱስ ትተዋወቃላችሁ እንዴ ከዚህም ፊት ብሎ ሲጠይቃቸው እንደማይተዋወቁ ነበር የነገሩት ማለት ነው። እና አንተዋወቅም ነው ያሉት። ዛሬ ግን እነሱ መጥተው ምንድን ነው ያሉት? እንተዋወቃለን፣ ረጅም ጊዜ እንተዋወቃለን፣ እናንተና እኛ ከመተዋወቃችን በፊት እንተዋወቅ ነበር ነው ያሉት። እና ይተዋወቁ ነበረ፣ ድራማ ነበር ሲሰሩባቸው የነበረው ማለት ነው። ሊንዳና ብሩኬ የተገናኙት ሀይሚን ለማስቀናት ነው። ቅዱስና ሀይሚም የተገናኙት ደግሞ ብሩኬን ለማስቀናት ነበረ። እና መጨረሻ ላይ የእውነት አፍቅሬሃለሁ ብላው ነበረ ሊንዳ ማለት ነው ብሩኬን። ያ ነገር ደግሞ ውሸት ነበረ። ዛሬ ውሸት ነው ተብሎ ሲነገር ምን እንደሚከብድ አስቡት። በጣም የምትቀርቡት ሰው ምናልባት ሊንዳና ብሩኬ ጓደኛሞች ነበሩ እንበል፣ ግን በመሀል ላይ ለማስቀናት ብሎ ሁለቱ ጋር የሚፈጠረው ነገርስ ጭራሽ የበለጠ አሁን ብጥብጥ ቢሆን ኖሮስ? አሁን ሀይሚ አታውቅም፣ ሀይሚ አታውቅም። ለምሳሌ ብሩኬ ከሊንዳ ጋር ተዋውቆ ሊሆን ይችላል፣ ግን አታውቅም። እሷ ሁለቱ እንደሚተዋወቁ አታውቅም፣ ብሩኬና ሊንዳ ማለት ነው። ስለዚህ የበለጠ ውስብስብ አይፈጥርም ወይ? አንዳንድ ጊዜ የምናደርጋቸውን ነገሮች ማወቅ መቻል አለብን፣ የማንመልሰው ነገር ውስጥ ልንገባ ስለምንችል ማለት ነው። እና ከባድ ነገር ነበረ እውነት ለመናገር ማለት ነው። እንደውም ዛሬ ቅዱስና ሊንዳ ለእነሱ ሊነግሯቸው ጠርተዋቸው ማለት ነው። ሊንዳ ምን እንዳለች ታውቃላችሁ? እኔ ምናልባት የሆነ ነገር እንኳን ቢነሳ ለመሸሽ እንዲመቸኝ አድርጌ መቆም አለብኝ ምናምን ስትል ነበረ። አያችሁ ምን ያህል ከባድ እንደሆነ ማለት ነው። እና ጥንቃቄ ያስፈልጋል ማለት ነው። እና ሲነግሯቸው ምን ይሰማችኋል? ፍጹምና ማነው ቅዱስና ሊንዳ የሚሉ ነገሮችም ይኖራሉ። ብሩኬና ሀይሚ መጥቶ ደግሞ የሆነ ነገር ይሉናል። እሱን የምንሰማውና ሀሳብ የምንሰጥበት ይሆናል። እናንተም ሀሳባችሁን comment ላይ እንድታስቀምጡልኝ በትህትና ጠይቃለሁ። ወደ ቪዲዮ እንሂድ እስቲ።
እኔና ቅዱስ ብዙ ነገር አቅደን ያደረግነው ነገር ነበር። ሁለቱ ምን ያክል እንደሚፈላለጉና ምን ያክል እርስ በራስ እንደሚተዋወቁ ለማወቅ ፈልገን ነበረ።
በጣም ነው የሚፈላለጉት፣ ምንም ጥያቄ የለውም። By the way እነሱ ሁለቱም ለማስቀናት የሚያደርጉት ጥረት የፍቅራቸው ጥግ ነው፣ እውነት ለመናገር ማለት ነው። እሷ ቀንታ እንድትመለስ እሱ ቀንቶ እንዲመለስ ምናምን ለማድረግ ነው እንጂ የውሸት ነበር ሲጣሉ የነበሩት ማለት ነው። እና ማለት ግን ምንድን ነው መሰላችሁ የሄዱበት መንገድ ትክክል አይደለም። Over መጣላት፣ over ችግር መፍጠር ይሄ አስፈላጊ አይደለም። አንዳንድ ጊዜ እየተዋደደም ሰው ሊለያይ ይችላል እና ያ ነገር እንዳይፈጠር ጥንቃቄ ማድረግ ያስፈልጋል ማለት ነው።
ይሄን ያክል ስድብ ሲደርስብን ችየው እዚህ ድረስ ደርሰናል።
ብቻ ሀሳቡ ባጭሩ ምን መሰላችሁ ቤተሰቦች፣ like ብሩክ እሷን ይዞ ሀይሚን የማስቀናት ስራ ነበር ሲሰራ የነበረው። So ሀይሚ I mean ሊንዳ በዛን ጊዜ like የእውነት እንድታፈቅረው ያደረግኩት እኔ ነኝ።
What? እንግዲህ ብሩኬ የእውነት ተፈቅሬያለሁ ሲል ነበር እና ሊንዳ አፍቅራኛለች የእውነት ብሎ ግን ቅዱስ ነበር ይህን ድራማ ሰራ ነበር። ሁለቱ ከኋላ ሌላ ሴራ ነበር የሚያሴሩት። በጣም የሚገርማችሁ ነገር ሀይሚና ቅዱስ ብሩኬን ለማስቀናት ሲነጋገሩ ከሀይሚ ጋር ከተነጋገረ በኋላ ሄዶ እሱ ከሊንዳ ጋር ይነጋገር ያወራ ነበር፣ እንደዚህ እንደዚህ። እሷም ሊንዳም ሄዳ ከብሩኬ ጋር ካወራች በኋላ ተመልሰው ሁለቱ ያወሩ ነበረ። ገና እንተዋወቅም ብሎ የተለያየ ጎራ ላይ ቆሞ ግን ሁለቱን እንዲህ ሲያጦዟቸው ነበር። እና ብሩኬ መጨረሻ ላይ እንደውም በቃ ብሩኬ ደግሞ ብሩኬና ሀይሚ ሊታረቁ ጫፍ ላይ ሲደርሱ ነው የእውነት እንደምታፈቅረው የነገረችው ማለት ነው ሊንዳ። መጀመሪያ ድራማ ነበረ። ብሩኬን እንዳፈቀረችው አድርጋ ሀይሚን ለማስቀናት ነበረ።
በኋላ ላይ ግን ግልብጥ አለችና ብሩኬን የእውነት እንዳፈቀረችው ነገረችው። ለዚህ ሴራ ደግሞ ቅዱስ ነው ማለት ነው ያለበት።
ምር አይደለም።
እኔና ሊንዳ ተመካክረን ያደረግነው ነገር ነው፣ ወይም ደግሞ ሀይሚን ለማሳመን ያደረግነው ሴራ ነው
አዎ፣ ደስ
በሽማግሌ እምቢ ሲሉ እንግዲህ በማስቀናት ለማስታረቅ የተካሄደበት መንገድ ማለት ነው። አንዳንድ ጊዜ ሁሉንም መንገድ ትሞክራላችሁ ሰው ለማስታረቅ፣ ግን አንዳንዶቹ ያው እናንተ ምናልባት ያው ቤተሰብን በመሀል ገባ፣ ሙሽዬ መጣች በመሀል ገባች እና ነገሩ ተስተካከለ እንጂ ከባድ ነገር ነበር።
ደግሞ ብሩክም ደንግጦ ነበር በነበረው ነገር።
ይሄ ነገር more እነሱን ያስተምራል ብለን ስላመንበት ነው እኛ በበኩላችን ይሄን ነገር ያደረግነው። So ይሄንን ነገር ልንነግራችሁ ለእናንተም ሆነ ለነ ብሩክና ሀይሚ ልንነግራቸው መተናል።
እውነት ነው ማለት ሊያስተምራቸው ይገባል። ሰው በመሀል ሲገባ ምን ሊፈጠር እንደሚችል ማለት ነው። እና አንዳንድ ጊዜ ባላሰብነው መንገድ እጃችን ላይ ያለ ብለን የምናስበው ሰው የራሳችን የሆነ ሰው ሊያመልጠን ይችላል እና ጥንቃቄ ይደረግበት ለማለት ተፈልጎ ነው።
ሴት ልጅ በጣም ያከብራል ከምታስቡት በላይ። እኔ even በጥፊ መትቼው እንኳን ምንም አላረገም።
Yeah፣ በጣም።
እንደዛ ብዬው እንኳን እኔን ነበር treat ሲያደርግ የነበረው እንጂ እናንተ እንደምትሉት አይነት ሰው አይደሉም። ሀይሚም እንደዛው በጣም ጥሩ ናት። እሷ ጋር
ያው audience የሚገምተው እንግዲህ የሰውየውን personally አጠገቡ ሆኖ አያውቅም እውነት ለመናገር ማለት ነው። እና አንዳንድ ጊዜ እኔ audience ላይ አልፈርድም። እናንተ እንደዚህ ናችሁ፣ እንደዚህ ችግር ስላለባችሁ ስላልተረዳችሁት ምናምን አልልም። እኔ በማደርገው ነገር ነው audience ስለ እኔ መገመት የሚገምተው ማለት ነው። እና ብሩኬ አንዴ ከሊንዳ ጋር አንዴ ከሌላ ጋር ምናምን ሲል of course በቃ ማለት respect የለውም ብሎ ነው የሚያስበው ሰው ማለት ነው። እና ከዚህም ፊት ሲሰራቸው ከነበረ ቪዲዮ በጣም ለሴት ልጅ ያለውን ክብር ምናምን ነገር እናይ ነበረ። እና ግን አንዳንድ ጊዜ ድርጊት ምንድነው ከቃላት በላይ ድርጊት ይገልጻል ይባል የለ፣ እንደዛ ነው። በቃ ለዛ ነው እንጂ audience በዛ ልክ ያሰበው እውነት ብሩኬን በደንብ ውስጡን አውቆ፣ አሁን ለምሳሌ እናንተ ልታውቁ ትችላላችሁ። ሀይሚ ስለሱ ብትናገር ልታውቅ ትችላለች። ሀይሚ ግን መጥፎ ነው ካለች audience ምን ሊል ይችላል? ምንም መጥፎ ነው ነው የሚለው። ምክንያቱም እሷ ነች ዋናዋ ማለት ነው ስለሱ የምታውቀው።
መጥቼ ሀሳቤን ስነግራት እንደ ሴትኛ ሴት የሚባለውን ነገር ተረድታኝ ብዙ ነገር ደግፋኛለች እና
እነሱን ለመለያየት እውነት ለመናገር ትንሽ ትንሽ ይከብዳልና
ይከብዳል፣ እኛም
እኛም ብለናል አይለያዩም ብለን፣ audience ም ብዙ ሰው ማለት ነው እንደማይለያዩ ሲናገር ነበረ። አይቻልም፣ አይሞከርም።
ጭራሽ አይ እኛ ለመለያየት አይደለም ሀሳባችን።
ለመለያየት አልነበረም፣ ግን ሀሳባችን ለማስተማር ነው። ምን ያክል እነሱን ቀረቤታቸውን ለማሳየት ነበረ። አይተናል።
እውነት ለመናገር እኔ ራሱ በጣም ግራ ገብቶኝ ነበረ። ማለት ረጅም ጊዜ ምናምን ቆይቼ ስለሆነ የተመለስኩት ታስታውሳላችሁ፣ ባለፈው እንደነገርኳችሁ ረጅም ጊዜ ሳላያቸው ስለነበረ እና ምንድን ነው የሆነ ነገር ላይ አልደረሱም እንዴ ምናምን ብዬ ነበር እና ግን ስመለስ እንደዛው ነው። ግን ደግነቱ እንደመጣን ወደ እርቅ ገብተዋል ማለት ነው። እናመሰግናለን ስለታረቃችሁ ማለት ነው።
ምን ትሰራላችሁ አንድ ላይ?
ሀይሚ ራሱ በጣም ተገርማለች ማለት እንዴ አንድ ላይ መሆናቸው አስገርሟታል። ምክንያቱም ያላሰበችው ነገር ስለሆነች ማለት ነው።
የሚያገናኘ ነገር አይጠፋም።
ቪዲዮ ሁለታችሁ እንዴት
እንዴ እንዴት አንስማማም?
እንዴት
እኔ እንጃ።
ቅዱስ እኮ ነው።
ቅዱስ እኮ ነው። ከአንቺ በፊት እሷ ታውቀዋለች እና እነሱ ጓደኛሞች ናቸው። እናንተ ላይ ድራማ ሲሰሩ ነበረ ማለት ነው።
ኧረ
እኔና ቅዱስ ረጅም ጊዜ አይደለም የምንታወቀው፣ ቆየን።
በጣም by the way ቆየን ከተዋወቅ ስልሽ ከአንቺም በፊት ከብሩኬም በፊት እንተዋወቃለን እኔና ሊንዳ።
ከዚህ በፊት
እንዴ
ትንቢት ነው የሆነብሽ አይደለ? እውነት ነው። አንዳንድ ጊዜ ማናስበው ነገር ሲፈጠር በጣም ማለት እንደነግጣለን። እነዚህ ልጆች እንግዲህ እንደማይታወቁ ነበር act ሲያደርጉ የነበረውና ግን ይተዋወቁ ነበረ ድራማ ሲሰሩ።
እንተዋወቃለን።
እንዴ መቀለድ የፈለገ
ከምሬ ነው።
አንቺ ቅዱስን ይዘሽ ስትመጪ እኔ በጣም ገርሞኝ ነበረ።
ብሩክ የዛኔ ሊንዳን ይዞ እየመጣ ሲያስቀናሽ ምናምን እናወራ ነበር። እኔና ሊንዳ ስልሽ እንተዋወቃለን።
ከኔም ጋር ታወራለህ፣ ከእሷም ጋር ታወራለህ።
በጣም ከሀይሚ ከእሷ ጋር ያወራል፣ ከሊንዳም ጋር ያወራል። በቃ
ንገሪያት፣ ኧረ ንገሪያት።
ንገራት።
እኔ ነኝ አርቲስትን ማመኔ ሲጀመር።
እውነት ነው። አርቲስት ማመን።
Like እኔና አንቺ ያው አውርተን ነው የገባንበት ብሩክን ለማስቀናት አይደለ?
አዎ።
ከአንቺ በፊት ደግሞ እኔ ሊንዳን አውርቻት ነበር። እኔና አንቺ እንደጨረስን ሊንዳ
አንቺ ለእሱ ሀሳብ ስታቀርቢው ለእኔ ነግሮኝ ነበርና ያንን ሀሳቦች እንዳለ እኛ ወደ ራሳችን already
እኔ ደግሞ ለእሱ
ሁሉንም ነገር ታውቂ
አንቺ ለብቻ አውቃለሁ፣ ሁሉ ነገር አውቃለሁ።
ታውቃለች። አንቺ ግን ሚስጥር ነበር ብለሽ ነው አይደለ?
ታውቃለህ?
እነሱ ሚስጥር
እኔ ደግሞ አውቃለሁ።
እኔ ደግሞ አውቃለሁ።
እና
እንግዲህ ምንም የተደበቀ ነገር የለም ማለት ነው። አንቺም ድራማ እየሰራሽ ነበረ፣ እነሱም በአንቺ ላይ ድራማ እየሰሩ ነበረ።
Like ብሩክን እንድታፈቅረው ያደረግኩትም
እሱ ነው ለብርድ የሚሆን ወሬ ነው የምትነግሩኝ።
እንዴ like
አዎ፣ በዚህ ዝናብ እንደዚህ ያለ ወሬ አዎ። አሁን ለነገሩ አልፏል ሁሉ ነገር ደስ የሚለው ማለት
ያን ነገር more አንቺ የነገርሽኝ ብሩክን ለማስተማር ነው። So እኔ ይሄን ነገር ደግሞ በደንብ ያስተምራል ብዬ አሰብኩ።
እኛ ደግሞ እናንተንም ህዝቡንም ለማስተማር።
By the way ሀይሚና ቅዱስ ብሩክን ለማስተማር ነው አይደለ? ሊንዳና ብሩኬ ደግሞ ሀይሚን ለማስተማር ነው። ስለዚህ ማን ተምሮ ማን ይቀራል ነው ጨዋታው ማለት ነው። እንዴ what ምንድን ነው አሁን ደግሞ ብሩኬን እንዴ romantic ፊልም ነው የሚመስለው እውነት እንዴ።
አሁንም አላቆም አላችሁ አይደለ?
አሁንም እንግዲህ በደንብ ካልያሽ ብሩኬ ከሊንዳ ጋር ይሄዳል ማለት ነው።
እንዴት ነሽ?
አንተ ግን ምን ሆነህ የጠፋኸው?
ለነገር ነው እንደዚህ ትሉኝ የጠራችኝ። አይ የምሬ ነው። እናቴን
የማቀፍ ሱስ አለባት ልበል እንዴ? ልጅ የመጠምጠም እንዴ ምንድን ነው እሱ?
አይ እንንገረው።
እውነት የመጣሁት ሙሽን አስቀምጫት ነው እንጂ።
ሊንዳ ከሊንዳ ጋር ከአንተ በፊት ነው የምንተዋወቀው።
ሊሆን ይችላል።
እና እያንዳንዱ ነገር ስናደርግ የነበረው ከቅዱስ ጋር ተመካክረን ነው። አፍቅሬ አይደለም።
በሆነ ሰዓት ላይ በጣም አፈቅርሃለሁ ተብላችሁ በሆነ ሰዓት ላይ ደግሞ አፍቅሬ አይደለም እኮ ምናምን ድራማ ነው ምናምን ብትባሉ እናንተ እውነት ነው ብላችሁ ስታስቡ ከባድ ነው።
ድራማ ነው።
ስትቀልድብህ
እሷን ለማጽናናት
ነበር።
እኔ ላይ
እና ማ ላይ ሊሆን ይችላል።
አይደለም። ቆይ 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 አብራሩልኝ፣ ግራ ስለገባ።
ራቅ ራቅ
አንተ እሷን ሀይሚን ለማስቀናት ሊንዳን ስትጠቀም ነበራ።
እሺ።
So እዛ ላይ ደግሞ ትልቅ አስተዋጽኦ አለበት የኔ እና የሊንዳ ሀሳብ።
ይሄ ነው እንግዲህ አምነህ ተቀበል። ምንም አሁን ግርግር ማለት አያስፈልግም።
አንተና ሀይሚ ስትታረቁ የእውነት እንድታፈቅርህ አደረግ።
በቃ ይኸው ነው ድራማው ማለት ነው። የተወዳችሁና የተከበራችሁ ቤተሰቦቻችን እንግዲህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው በያላችሁ በሰላማችሁ ብዝት ይበለላለሁ። እስከዛው ቻው።